እንግዲህ አሁን ከዋሻው ወጥተናል። መላእክት ከማነው እረኞች ከመላእክት ጋራ ወደ ተነጋገሩበት ቦታ አየር ነው። እዚህም ያው አነስተኛ የአምልኮ ህንፃ ተሰርቷል። ቅዱስ ያሬድ ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን፣ የጌታችን ኢየሱስ ክርስቶስን በእምነት ቃል ያመሰግኑት ዘንድ ዛሬ መላእክትና እረኞች አንድ መንጋ ሆኑ ብሎ እንደተናገረ ይህ መላእክትና እረኞች አንዱ ነው። የእግዚአብሔርን እንግዲህ የእግዚአብሔርን ቃል መላእክት ማነው እረኞች ከመላእክት የእግዚአብሔርን ቃል እግዚአብሔር የአይሁድ ንጉሥ እንደተወለደ መላእክት የሰሙ ማነው ከመላእክት እረኞች የሰሙበት ቦታ ነው። የሚያምር ነው። እንደዚህም እንደምናየው አንድ ሁለት ሶስት ደወሎች አሉት። ወደ ውስጥ እየገባን ነው።
የሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 20 በተለያየ ቋንቋ።
አማርኛ ማለት ነው።
መላእክት ለእረኞች ጌታ እንደተወለደ የነገሩበት ቦታ ነው። የዛ መታሰቢያ ስዕል ነው ይሄ ፊት ለፊት የምናየው። መላእክት ላይ በሕፃናት አምሳል ያሉት ናቸው።
እረኞቹ ከዚህ ሄደው ብርሃኑን ያዩበት መላእክት ጋር የተነጋገሩበት። ይህ ስዕል እንደምታዩት more ገላጭ ነው።
እረኞች የመላእክትን የመልአኩን ድምፅ በሰሙ ጊዜ ደንግጠዋል። እንግዲህ እረኞች ውሻም ይይዛሉ። ይኸው እረኞች ደንግጠው በያሉበት አንዱ ወደ ላይ ያያል፣ አንዱ ግንባሩን ወደ ውስጥ አቀርቅሯል፣ አንዱ እንደዚህ ውሻው ደግሞ ያው በፍርሃት ከብርሃኑ የተነሳ ፈርቷል። ብርሃኑ የእግዚአብሔር ክብር በብርሃን ስለተገለጸ። አይ ችግር አይ አይ ለዝለል። አሁን ይታያል።
ወደ መኪና፣ ወደ መኪና። እንደነገርኳችሁ ይህ ቦታ መላእክት ጋር የተገናኙበት፣ ብርሃኑን ያዩበት፣ ከዛ በኋላ ከብቶቻቸውን ቅድም በነበረው ዋሻ አስገብተው ቀጥታ ወደ ሄዱ? ወደ ቤተልሔም ለመስገድ። ከመላእክት ጋር እረኞች
ይሄ በምድረ ፍልስጤም፣ አሁንም በፍልስጤም መንግስት ውስጥ ነው፣ ፍልስጤም ውስጥ ነው የገባ ነው። እረኞች እየተባለ የሚጠራው ቅዱስ ስፍራ ነው። ክርስቲያን የሆነ ክርስቲያንም ያልሆነ የዚህን ታሪክ ተካፋይ የሆነ ሁሉ እየመጣ እነሆ ይህንን ስፍራ ይጎበኘዋል። እኛም ጎብኝተነዋል። መሳለም አይደለም መጎብኘት ነው። ምክንያቱም እንዳንሳለም የኦርቶዶክስ ተዋሕዶ ቤተክርስቲያን በውስጡ የለም። ግን እረኞች ናቸው እዚህ ጋር የመላእክትን ድምፅ የሰሙት እድለኞች ናቸው እነሱ በእርግጥ። እና የምታምር የሆነ መቃረቢያን በላተኛ ይችን እንደ በቃ መስቀል ያለባት መቼም ካቶሊኮች በእውነት ቦታ ይዘዋል። የመስቀል ጦርነት በተደረገበት ጊዜ ከእስላሞች ጋር ገጥመዋል። እነሱ ድል አላደረጉም፣ አላሸነፉም። ግን ቦታ ለመያዝ ጠቅሟቸዋል። ሌላ ነገር የለውም።
እና አንድ ቦታ ነው። አሁን ጊዜ አይወስድብንም።
የጴጥሮስ ቤተክርስቲያንና የስምዖን
አሁን
ወንጀል ነው።
ክሙ